ሰላም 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 ዓለም ዙሪያ ሁሉ ለሰው ዘር በሙሉ።
በመንፈሳዊ ተቋማት መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የትርጓሜ ወይም የመጽሐፍ መምህር ነኝ። ሰላም ከጠብ፣ ከግጭት፣ ከሁከት የሚያርቅ፣ ከነዚህ ባሻገር የሆኑ ፍቅርን፣ መተማመንን፣ መግባባትን፣ ሰላምን፣ ሀሴትን፣ ዋጋን የሚያሰጥ ትልቅ የሆነ የመልካምነት መጀመሪያ ሰላም የሚባል ራሱ ሰላም ነው ብዬ ነው የምገልጸው።
ስሜ ሃይማኖት ዘውዴ ይባላል። ሰላም ለኔ ያው ሰላም አገር ሰላም ስትሆን ነው እኛም ሰላም እዚህ ይሄን ሰርተን የምንበላው። ስለዚህ ኤግዚቢሽን ማዕከል ይሄን እየሰራው ልጆቼን አሳድጋለሁ። 50 ብር ሰላም ስላለ ነው የሁላ ነገር ያለ። ስለዚህ ሰላም ለኔ ይሄ ነው ማለት ነው።
ስሜ ነስሪያ ይባላል። ከውስጡ አንድ ሰው ከራሱ ሰላም ከራስ ነው የሚጀምረው። አንድ ሰው ከራሱ ተግባብቶ ሲኖር ሰላም ይባላል። ከዛ በኋላ ከሌሎች ሰዎች ያለን ግንኙነት ደግሞ መልካምነት፣ አብሮ መስራት፣ ልክ እዚህ ጋር እንደምታዩት መገበያየት፣ በሰላማዊ ሁኔታ አብሮ መቆየት፣ ሰላም በቃ የአንድ ሰው የህይወት አንድ ሰው የመኖሩ እንትን ከሰላም ይጀምራል።
ሰላም ትልቁ ነገር ውሎ መግባትን፣ ከህዝብ ጋር በሰላም በጤና መገናኘትን፣ አምሽቶ ማንጋት ማለት ትልቅ ነገር ነው። ሰላምን የመሰለ ነገር ምን አለ? ሁሉ ነገር ከሰላም ነው የሚገኘው። ይሄ ነው።
ስሜ ኢዮብ ረታ ይባላል። ክፍሌ 5 ነው። ሰላም ማለት ለኔ ፍቅር፣ ደስታ፣ አብሮነት እና ህዝብ ሀገር ለሀገር እንዳይጠላ ሰላም ያስፈልጋል።
ሰላምና ልማት ተያያዥ ናቸው። ሰላም ከሌለ ልማት ሊኖር አይችልም። እድገትና ሰላም አብረው ነው የሚሄዱ። ለምሳሌ አብረው የሚሄዱት ለጦርነት የሚዘጋጀው አካል ወይም ደግሞ ለሁከት የሚዘጋጀው አካል ለሰላምነት ተዘጋጅ ከሆነ ያን ጊዜ እድገት ነው የሚያስበው፣ ትምህርት ነው የሚያስበው፣ ኢንዱስትሪያል የሆነ ነገር ለመስራት ነው የሚያስበው፣ በተሰማራበት ነገር ውጤታማ ለመሆን ነው የሚያስበው። ይሄ ሁሉ ምንድነው? የሰላምነት ሚናው ትልቅ ስለሆነ ነው። እና ሰላም ካለ ልማት አለ፣ ልማትም ካለ ሰላም አለ ማለት ነው። ሁለቱም ተያያዥ ናቸው።
እንግዲህ ከልማት ነው። አንድ ሰው ሰላም ሲሆን ነው ልማት የሚኖረው። ምክንያቱም ጦርነት ወይ የተለያየ ነገሮች ካሉ ሰላም ልማት አይኖርም ማለት ነው። ስለዚህ ሰላም የልማት መሰረት ነው። ሁለቱም አንድ ላይ የተያያዙ ነገሮች ናቸው ማለት ነው።
ሰላም ስላለ ነው ልማት የተገኘው። በእድሜ በጤና እዚህ አድርሶን ጥሩ ነገር አየን። እግዚአብሔር ይመስገን ነው። ከቆሼ ወደ ጥራት ዋለ ነገር አየኑ። ደስ የሚል ነገር፣ ቀሪው ልጆቻችን ደግሞ ጥሩ ነገር እንዲያዩ እንመኛለን። ምኞታችንም ደግሞ እንደሚሳካም ነው። እግዚአብሔር የተመሰገነ ይሁን። መልካም ነው፣ ጥሩ ነው። አዎ ደስ ብሎኛል እኔ በበኩሌ።
ሰላም ሰላም